ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። አንድ ሉዊጂ ማንጆኒ የሚባል ወጣት የሞት ፍርድ ሊፈረድበት ጫፍ ደርሷል። የዚህ ወጣት ድርጊት ከዘፋኙ ከፒዲዲ ጋር እንዴት እንደሚያገናኘው በሰፊው እናያለን። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። ታህሳስ 4 2024 ለኒውዮርክ ነዋሪዎች ልክ እንደማንኛውም ቀን የነበረ ቢሆንም፣ ለብራይን ቶምሰን መቀመጫውን በአሜሪካ ሚኒሶታ ያደረገው የአሜሪካን የጤና ኢንሹራንስ ድርጅት ዩናይትድ ሄልዝ ኬር ዋና ኃላፊ ለሆነው ሰው ግን ቀኑ የመጨረሻ ነበር። ለኒውዮርክ ነዋሪ ፈረንጆች 2025 መባቻ ወይም ዋዜማ ለየት ያለ ሲሆን፣ አብዛኛዎቹ የኒውዮርክ ነዋሪዎች ወደ ሮክፌለር ሴንተር በመሄድ በአሜሪካ ትልቅ የሆነውን የገና ዛፍ መብራት የማብራት ስነ ስርዓት የሚታደሙበት ትልቅ ቀን ቢሆንም፣ የኒውዮርክ ነዋሪዎች የዚህን ትልቅ ቀን ደስታ የሚነጥቃቸው ክስተት ተከሰተባቸው። የኒውዮርኳ መንሃተን ከተማ የተቀነባበረ የመሳሪያ ጥቃት አስተናገደች። ከምሽቱ 12 ሰዓት ከ45 ገደማ የአሜሪካ የጤና ኢንሹራንሱ ኃላፊ ብራይን ቶምሰን ኒውዮርክ ወደሚገኘው ሂልተን ሆቴል እያመራ ነበር። ብራይን ቶምሰን ያላወቀው ነገር አካባቢውን ጥቁር በጥቁር የለበሰና በጀርባው ግራጫ ቦርሳ ያዘለ ግለሰብ ረዘም ላሉ ደቂቃዎች አካባቢውን እየተመላለሰ በትዕግስት ዌስት 54 ስትሪትን ይቃኝ ነበር። ጥቁር በጥቁር ለባሹ ግለሰብ አንዳች የሚፈልገው ነገር ያለ ይመስላል። በአጠገቡ ይመላለሱ የነበሩትን ሰዎች ትቶ በአይኑ ሌላ ነገር ፍለጋ ያማትር ነበር። ብዙም ሳይቆይ በተቃራኒው መንገድ ይመጣ የነበረውን የዩናይትድ ሄልዝ ኢንሹራንስ ኃላፊ የሆነውን ብራይን ቶምሰንን ያየዋል። ጥቁር በጥቁር ለብሶ ይመላለስ የነበረው ግለሰብም በፍጥነት መንገዱን ተሻግሮ በእግሩ ይጓዝ የነበረውን ብራይን ቶምሰንን ይከተለዋል። ተከትሎትም አልቀረም። በመሃላቸው ያለውን ርቀት በማጥበብ ብራይን ቶምሰንን ከኋላው የድምፅ ማፈኛ በተገጠመለት መሳሪያ ሶስት ጊዜ ተኩሶ ይመታዋል። ብዙም ሳይቆይ ብራይን ቶምሰን ሕይወቱ ያልፋል። ድርጊቱ ሲፈጸም በአካባቢው የነበሩ ሰዎች ሲናገሩ፣ መሳሪያውን ተኩሶ ብራይን ቶምሰንን የመታው ሰው በፍጥነት፣ በጥንቃቄና በእርጋታ ድርጊቱ እንደፈጸመ ነበር የተናገሩት። ወንጀሉን በጥንቃቄ ፈጽሞ በቅጽበት ከአካባቢው በመሰወሩ ምክንያት ብዙዎች ገምተው እንዲያወሩና እንዲናገሩ በር የከፈተ ነበር። በድርጊቱ ምክንያት ቅጥር ነፍሰ ገዳይ ነው ብለው የተናገሩ ጥቂቶች አልነበሩም። በአሜሪካኑ ዩናይትድ ሄልዝ ኬር ፕሬዚዳንት ብራይን ቶምሰን ላይ የተኮሰው ግለሰብ ኮፍያ ያለው ጃኬትና በፊቱም ሰማያዊ color ያለው የሕክምና የ face mask ወይም ጭንብል ድርጊቱን በሚፈጽምበት ወቅት ራሱን ለመደበቅ የተጠቀመበት ቢሆንም፣ በድርጊቱ የተጠረጠረውን ግለሰብ ማንነት ለማወቅ ፖሊስ በአካባቢው የሚገኘውን የመንገድ ካሜራዎች ሲያጣራ ትንሽ ፍንጭ ማግኘት ቻለ። ፖሊስም ፍንጩን በመያዝ የአሜሪካን ሕዝብ ከጎኑ እንዲቆም በመጠየቅ ፍለጋውን ጀመረ። የአሜሪካን ዩናይትድ ሄልዝ ኢንሹራንስ ዋና ፕሬዚዳንት ብራይን ቶምሰን ላይ የተኮሰውን ግለሰብ ፖሊስና ሕዝብ በመተባበር በጭንቀት ለቀናት ፍለጋቸውን ቀጠሉ። ከተለያዩ የመንገድ ካሜራዎች የግለሰቡን ምስል ማግኘት ቢችሉም ፖሊስ ግን ማንነቱን ማግኘትና ማወቅ አልቻለም ነበር። በ December 9 2024 አልተና ፔንሲልቬኒያ የሚገኘው ማክዶናልድ በርገር ቤት ውስጥ የተከሰተው አስደንጋጭ ነገር ሁሉንም ነገር ቀየረው። በማክዶናልድ በርገር ቤት ውስጥ ጥግ ላይ ተቀምጦ ፊት ለፊቱ ላፕቶፕ ኮምፒውተሩን ከፍቶ ኮፍያና ሰማያዊ ማስክ ጭንብል ያጠለቀ ሰው በዝምታ የከፈተው ኮምፒውተር ላይ ስራ ይሰራ ነበር። አጠገቡም የጀርባ ቦርሳ አስቀምጦ ነበር። በማክዶናልድ በርገር ቤት ውስጥ የነበረ አንድ ደንበኛ የግለሰቡን አለባበስና የቦርሳውን አይነት በመጠራጠሩ የበርገር ቤቱን አስተናጋጅ በመጥራት ግለሰቡን ዜና ላይ ካየው ተጠርጣሪ ሰው ጋር እንደሚመሳሰል በድፍረት ይነግረዋል። የበርገር ቤቱን ማስተናጋጅ ወዲያው ሳያመነታ በፍጥነት ለአካባቢው ፖሊሶች ይጠቁማል። ፖሊስም በፍጥነት ወደ ተጠቆመው ቦታ ይደርሳል። ፖሊስም ወደ ተጠቆመው ግለሰብ በመጠጋት ፊቱን የሸፈነበትን ጭንብል እንዲያወልቅ ይጠይቀዋል። ግለሰቡም ሳያመነታ ጭንብሉን ያወልቃል። ፖሊሶቹም ጭንብሉን ባወለቀበት ቅጽበት የሚፈልጉትን ግለሰብ እንዳገኙ እርግጠኛ ሆኑ። ማንነቱን በኮፍያና በ face mask ሸፍኖ የነበረው የ26 ዓመቱ ሉዊጂ ማንጆኒ ነበር። የ26 ዓመቱ የፔንሲልቬኒያ ዩኒቨርሲቲ ምሩቅ የነበረው ወጣቱ ሉዊጂ ማንጆኒ ነበር የዓመቱን አስደንጋጭ ወንጀል የፈጸመው። ፖሊሶቹም በጥያቄ ሲያጣድፉት ወጣቱ ሉዊጂ ተመሳስሎ የተሰራ የሌላ ከተማ መታወቂያና ሌሎችም የሐሰት ማስረጃዎችን ለፖሊሶቹ ይሰጣቸዋል። ፖሊሶቹም ወጣቱን ማንጆኒን በተለያዩ መስቀለኛ ጥያቄዎች ማስጨነቃቸውን ቀጠሉ። ተጠርጣሪውም ብዙ ሳይቆይ እጁ መንቀጥቀጥና ድምፁ መስለል ይጀምራል። በርገር ቤቱም ውጥረት ነገሰበት። ፖሊሶቹም የፈለጉትን ሰው እንዳገኙ እርግጠኛ ሆኑ። ጨዋታውም አለቀ። ወጣቱ ማንጆኒም ለፖሊሶቹ ትክክለኛ ማንነቱን ተናዘዘላቸው። ወጣቱ ማንጆኒ ከአሜሪካ አልፎ የዓለምን ትኩረት ከመሳቡ በፊት ማንጆኒ በትምህርቱ ጎበዝና በጸባዩ ምስጉን የነበረ ልጅ ነበር። ፔንስልቬኒያ ዩኒቨርሲቲ በ engineering እና በ computer science ዲግሪ ምሩቅ ነበር። ሉዊጂ ማንጆኒ በሚያውቁት ሰዎች ዘንድ በጣም የተወደደና የተከበረ ነበር።
ለወደፊቱም ትልቅ ደረጃ ይደርሳል ብለው የሚጠብቁትና ትልቅ ተስፋ የተጣለበት ልጅ ነበር። ሉዊጂ ማንጆኒ ሕይወቱ ከመበላሸቱና ወንጀለኛ ከመሆኑ በፊት ከባለጸጋ ቤተሰብ የተገኘ፣ የሀብታም ልጆች የሚማሩበት ትምህርት ቤት ውስጥ የተማረ፣ በሚማርበት ትምህርት ቤት አንደኛ ከመውጣትም አልፎ በ2016 የማዕረግ ተሸላሚ በመሆኑ ከ University of Pennsylvania scholarship በማግኘቱ በ computer information እና በ engineering የማስተርስ ዲግሪውን ማጠናቀቅ ችሏል። ወጣቱ ሉዊጂ ማንጆኒ በ2019 ክረምት የድህረ ምረቃ ተማሪዎች አማካሪ በመሆን ትልቅ ተስፋ ሊጣልበት እንደሚችል አስመስክሯል። ማንጆኒ በ2020 ፔንሲልቬኒያን ለቆ ትሩካር በሚባል ድርጅት ውስጥ data engineer በመሆን እስከ 2023 ድረስ ይሰራ ነበር። ከጥር 2022 እስከ መጋቢት 2023 ድረስ በሆኖሉሉ ሃዋይ ለ3 ወር ያክል በእረፍት ላይ የነበረ ቢሆንም ሉዊጂ በከፍተኛ የወገብ ህመም ይሰቃይ ነበር። በዚህም ምክንያት የሚወደውን ስፖርት በውሃ ላይ መንሸራሸር surfing እና ተራራ መውጣት hiking እንቅስቃሴዎችን በአግባቡ ማድረግ ባለመቻሉ ለከፍተኛ ድብርትና ጭንቀት ይጋለጣል። አልፎም ተርፎ የወገቡ ህመም በሚነሳበት ጊዜ ለሳምንታት ከአልጋ መነሳት አይችልም ነበር። እረፍቱን ጨርሶ ወደ ፔንሲልቬኒያ ከሄደ በኋላ በድጋሚ ወደ ሀዋይ በመመለስ በ2023 የመጽሐፍ ማህበር አቋቋመ። ሉዊጂ በማህበሩ ውስጥ ለንባብ የሚያቀርባቸው መጽሐፍቶች የማህበር አባላቶቹን ስሜትና ፍላጎት ያልጠበቀ በመሆኑ ብዙ የማህበሩ አባላት የሉዊጂን የመጽሐፍ ማህበር ለቀው ወጡ። ወጣቱ ሉዊጂ ማንጆኒ በማህበራዊ ሚዲያ የሚያደርጋቸው እንቅስቃሴዎች የወጣቱን ተስፋ መቁረጥ የሚያሳዩ ነበሩ። በአሁኑ አጠራሩ ኤክስ ወይንም ትዊተር በሚባለው ማህበራዊ ሚዲያ ወጣቱ ሉዊጂ ማንጆኒ እንደዚህ የሚል ጽሑፍ አጋራ። ለዚህ ለተጨማለቀ፣ በበሽተኛ መንግስታት ለሚመራ ዓለም በጭንቀትና በፍርሃት ልባችሁ ተሰብሮ መኖር አያስፈልግም፣ ይብቃን የሚሉ ሀሳቦችን ያጋራ ነበር። የሉዊጂ ማንጆኒ ህይወት ወደ ግራ ከመታጠፉና የጨለማ ህይወት መኖር ከመጀመሩ በፊት ራሱን ከቤተሰቦቹና ከወዳጆቹ ለይቶ ተደብቆ ይኖር ነበር። ለረጅም ጊዜ ሉዊጂ ማንጆኒን ቤተሰቦቹና ወዳጆቹ ፈልገው ሊያገኙት አልቻሉም ነበር። ሉዊጂ ማንጆኒ በቁጥጥር ስር በዋለበት ጊዜ ፖሊሶቹ በወጣቱ ቦርሳ ውስጥ በእጅ የተጻፈ የህይወት መመሪያ ማኒፌስቶ አግኝተዋል። እንደ መርማሪው ፖሊስ ጆሴፍ ኬኒ ከሆነ ተጠርጣሪው ወጣት በጽሁፎቹ ውስጥ የአሜሪካን የጤና ኢንሹራንስ United Healthcare Company አጥብቆ ይቃወማል፣ አጥብቆ ይተቻል። ወጣቱ ሉዊጂ ማንጆኒ ያዘጋጀው የህይወት ማኒፌስቶ ተራ ቅዠት አልነበረም። ለዓመታት የተጠራቀሙ ብስጭቶችና ተስፋ መቁረጦች ነበሩ ወጣቱ ወንጀሉን እንዲፈጽም ያደረገው። እንግዲህ እስካሁን የነገርኳችሁ መረጃ ላቆይላችሁና በዚህ ትልቅ ጉዳይ ላይ የኔን ሀሳብ ልንገራችሁ። በመጀመሪያ የእኛ ሀገር ሚዲያዎች ባይዘግቡትም ላለፉት 2 ሳምንታት የዓለም mainstream ሚዲያዎችና social ሚዲያዎች ሲነጋገሩበት የነበረ ትልቅ ጉዳይ ነው። በአሜሪካና በአውሮፓ የሚኖሩ ህዝቦች እኛ ከምናስበው በተቃራኒው ወንጀሉን በመፈጸም ተጠርጥሮ ለተያዘው ሉዊጂ ማንጆኒ ጥብቅና ቆሟል። ለዚህ ወጣት ህዝቡ ጥብቅና የቆመበትን ምክንያት በእነዚህ የጤና ኢንሹራንስ ሻጭ ድርጅቶች የተጭበረበረውና ጉዳት የደረሰበት እሱ ብቻ ስላልሆነ ነው። ህዝቡ በነቂስ ወጥቶ ጥብቅና የቆመለት። ከዛም አልፎ ተርፎ ሁሉም ሰው እኔም ሉዊጂ ማንጆኒ ነኝ እያሉ በ social media የወጣቱን የተለያዩ ፎቶግራፎች edit እያደረጉ በማቀናበር እኔም ሉዊጂ ማንጆኒ ነኝ እያሉ ብዙዎች ፎቶውን እያጋሩ ይገኛሉ። እንድታውቁት የምፈልገው ምንም አይነት ወንጀል አላበረታታም። በሞተና ህይወቱ ባለፈ ሰውም አልደሰትም። ስለተፈጠረው ነገር ጠለቅ ያለ እውቀት እንዲኖራችሁ health care insurance ማለት በሀገራችን የጤና መድን የሚባለው ነው። በሀገራችን የጤና መድንና በአሜሪካ የ health insurance መሀል ያለው ልዩነት በአሜሪካ የጤና መድን የሚሸጡት ወይም ደግሞ ይህን አገልግሎት የሚሰጡት ድርጅቶች የግል ናቸው፣ በግል የሚተዳደሩ ናቸው። በሀገራችን በኢትዮጵያ የሚገኘውን ደግሞ መንግስት ነው የሚያስተዳድረው። ይህን የመሰለ ትልቅ አገልግሎት የግል ድርጅቶች በማስተዳደራቸው ለከፍተኛ ሙስናና ዝርፊያ ተጋልጧል። በዚህ ምክንያት የአሜሪካን ህዝቦች ለ health care company ዎች ከፍተኛ የሆነ ጥላቻ አድሮባቸዋል። በዚህ ምክንያት ነው የሰው ነፍስ ያጠፋውን ሉዊጂ ማንጆኒን እየደገፉትና እንደ ጀግና እያዩት ያሉት። በዜና እንደሚነገረው አይደለም። ሉዊጂ ማንጆኒ ይህን ድርጊት ለመፈጸም ረጅም ጊዜ የተዘጋጀበትና አቅዶበት እንደሆነ እያንዳንዱን ነገር በምክንያት እንዳደረገው በትዊተር ገጹ ላይ በሚስጥር አስቀምጦታል። በትዊተር ገጹ ላይ 286 post ኦችን አስቀምጧል። የ profile picture ኡ background ም ላይ ሶስት የተለያዩ ፎቶችን ቆራርጦ በአንድ ላይ ያስቀመጠ ሲሆን ከፎቶግራፎቹ አንዱ የፖኪማን አኒሜሽን ፊልም character የሆነችው ብሪሉም ስትሆን የ character ሯ number 286 ነው። ወጣቱ ሉዊጂ ማንጆኒ ወንጀሉን ፈጽሞበት እስከተያዘበት የማክዶናልድ በርገር ቤት ድረስ በመሃላቸው የነበረው ርቀት 286 ማይል መሆኑም ተደርሶበታል። በጣም የሚያስገርመው የሴራ ንድፈ ሀሳብ ተመራማሪዎች ሉዊጂ ማንጆኒ 286 የሚለውን ቁጥር በምክንያት ነውና ያስቀመጠልን፣ እንመራመርበትና መጨረሻው እንድረስበት ብለው በተመራመሩበት መሰረት የ286 ቁጥር ትርጉም በመጽሐፍ ቅዱስ ውስጥ ተገኝቷል። ትርጉሙም እንደዚህ ይላል። በምሳሌ 28:6 ላይ እንደዚህ ተብሎ ተጽፎ ይገኛል። በጠማማ መንገድ ከሚሄድ ባለጸጋ ያለ ነውር የሚሄድ ድሃ ይሻላል የሚል ጽሑፍ ተገኝቷል። ይህም የመጽሐፍ ቅዱስ ቃል ሉዊጂ ማንጆኒ ከቆመለት ሀሳብ ጋር ተመሳሳይ ሆኖ ተገኝቷል። በጣም የሚያስገርመውና የሚያስደነግጠው ነገር የዚህ የ286 ቁጥር ፍቺ ከተገኘ በኋላ በአሜሪካ ህዝባዊ አመፅ ያስነሳ ሲሆን ሉዊጂ ማንጆኒም ይህን ሁላ ጊዜ አስቦበት ተዘጋጅቶበትና አቅዶ እንዳደረገው ለፖሊስ ማረጋገጫ ሆኖም ቀርቧል። ወንጀሉን የፈጸመው ወጣት ተራ ሰው አለመሆኑን የምታውቁት ድርጊቱን ለመፈጸም የተጠቀመበት መሳሪያ በ 3D machine print የተደረገና በውስጡም ለየት ያሉ ጥይቶች እንደነበሩት ፖሊስ ገልጿል። የዚህ ሉዊጂ ማንጆኒ ቤተሰቦች ባለጸጋ እንደመሆናቸው የልጃቸውን እስር ለማቅለል ዛሬ በእስር ቤት የሚገኘው የታዋቂው የፒዲዲ ጠበቃ ሚስት የሆነችው ኬረን ፍሪድማንን በመቅጠር ከባሏ ጋር በመሆን ሽንጧን ገትራ እየተከራከረችለት ትገኛለች። ሁላችንም ከሉዊጂ ማንጆኒ ክስተት አንድ ትልቅ ነገር ተምረናል ብዬ አስባለሁ። ፍርድ የተጓደለበት፣ የሚያዳምጠው ያጣ ሰው፣ በሙስናና በተንኮል በር የተዘጋበት ሰው የጊዜ ጉዳይ ነው እንጂ እድሉን ካገኘ ምንም አይነት ጥፋት ከማጥፋትና በራሱ እጅ ፍትህን ለማግኘት መሞከሩ አይቀርም። የፍርድ ቤቱን ሁኔታ እየተከታተልኩኝ መጨረሻውን አሳውቃችኋለሁ። ራሳችሁን ጠብቁ መልእክቴ ነው።
Let me just start off this video by saying I do not condone violence by any means, but let's talk about what happened today with the United Healthcare CEO. Assuming this guy has a family, no one deserves this. But as a mom who was 9 months pregnant, sitting in the emergency room with my 1-year-old baby, being told she had a giant brain tumor that was causing her brain to essentially swell out of her head. She sat in the hospital for 3 days. She needed to be transferred to New York City so she could have emergency brain surgery. And instead, we sat in the hospital for 3 days because United Healthcare refused to approve the transfer via ambulance from the hospital where we live to another state. And at that point, I was ready to just get in my car and take her there myself. But United told us if we left the hospital by our own will and it wasn't via ambulance, they were not going to cover her at the next hospital we went to. And I vividly remember being on the phone with United Healthcare for days and days, 9 months pregnant, about to give birth alone while my other baby was sitting in a hospital room. And again, this isn't to condone violence whatsoever. All I'm saying is that I do not doubt for a second what the motive of that suspect was.